የእውነት ካልሆነ እንደዚህ አይነት ቀልድ አልቀልድም ብያለሁ። አሁን ፈምሰሃል፣ ታዋቂ ነህ።
ሰውን አንጠጋም አናወራም እንጂ በጣም ብዙ ማውራት የሚፈልግ ሰው መጠጊያ።
ሰላም ውድ የቢኒ ቲዩብ ቻናል ተከታታዮቻችን እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
ዛሬ እኔ ማውራት አልችልም፣ በአንተ አንተ ስለሆነ
በቤቴ እንዳላስወጣ።
ጸጥታ በላ።
ከዛ በፊት ግን ባለፈው በሰራሁት prank በጣም ብዙ ሰው እዮብን አስጨነቀው ብሎ ተጨንቆልሃል። እኔ ላይ ያኮረፈኝ ህዝብ አለ። እኔ ይቅርታ ጠይቄ መጥቻለሁ። ካሁን በኋላ የእውነት ካልሆነ እንደዚህ አይነት ቀልድ አልቀልድም ብያለሁ።
የሆነ ካልሆነ
እንደዚህ አይነት ቀልድ አልቀልድም ብያለሁ። ዛሬ የተገናኘን ባለፉት እሁድ ቀን ላይ በተለቀቁት ቪዲዮዎች፣ ኢዮብ በለቀቀው ቪዲዮ ላይ አይታችኋል። በጣም ደስ የሚል ጊዜ፣ የእውነት እኔ ራሴ የረካሁበትን ጊዜ ከኢዮብ ጋር አብረን አሳልፈናል።
በጣም በጣም።
ስለሱ ዛሬ በሰፊው በጥቂቱ እንዲያወራን ኢዮብ ጋር ተገኝቼ ነው። ከዛ በተረፈ ደግሞ እንዴት ነበር ማታ? ድካም በጣም
በጣም ይደክም ነበረ። በጣም ደስ የሚል ጊዜ አሳልፈናል። እንግዲህ ፕሮግራሙን ያላያችሁት ካላችሁ ዩቲዩብ ላይ እየገባችሁ ማየት ትችላላችሁ። በጣም የነፍስ እርካታ ያለው በጣም ደስ የሚል ፕሮግራም ነው ያሳለፍነው። በዚህ አጋጣሚ አመስግኝ አንተንም ልጀምር።
ኧረ አይገባም።
ስጠራውም ያው እሺ ብሎ ወዲያውኑ መጥቶ አብሮኝ ሲጓዝ፣ ሲያግዘኝ፣ ሲቀርጽ የነበረው እሱ ነበር። በጣም አመሰግናለሁ ቢኒዬ።
ብዙ ማመስገን አይጠበቅበትም። እኔም ፈልጌው እንደውም ስፈልገው የነበረው እድል ነው። ከደስታዎች ሁሉ ደስታ በመስጠት የሚገኝ ደስታ ይበልጣል።
በጣም።
Especially ደግሞ ካለህ ነገር ላይ ደግሞ ቆርሰህ ስትሰጥ በጣም እርካታው ደስ ይላል። አንተም ደግሞ ያጋጠሙ በጣም በነገራችሁ ላይ ከቪዲዮ ላይ ከተቀረጹት በላይ መንገድ ላይ ያጋጠሙን አጋጣሚዎች፣ ገጠመኞች ሰው እንደ ቀልድ አቁሞ ታሪኩን ይነግረን ነበረ። ትዝ ካለ በጣም የሚገርም ታሪክ።
በጣም በጣም። በጣም ነው እውነት። እኛ ሰውን አንጠጋም አናወራም እንጂ በጣም ብዙ ማውራት የሚፈልግ ሰው፣ መጠጊያ ያጣ ሰው፣ የውስጡ መናገር የሚፈልግ ሰው በጣም ብዙ ሰው ያለው። በየቤቱም ስንሄድ ያየነው ጉድ በጣም ብዙ ነው። በጣም በጣም እና በጣም ነው የሚገርመው። ብቻ ያው ምንም አልልም ብቻ።
እግዚአብሔር በመልካም አሳልፎልናል። በጣም ደስ የሚል ጊዜን አግኝተናል። የሚገርማችሁ ነገር ከተረዳሁት ውስጥ ነገር አንዱ ሰው የሚያወራውን እንኳን እንዲሰማለት ሰውን ይፈልጋል። በቃ ትንሽ አሁን እኛ እናንተ እንድትረዷቸው ከቻላችሁም እንድትረዷቸው የተወሰኑ የነበረባቸውን ችግሮች ነገር ናቸው። ከካሜራ ጀርባ በማያቆም እንባ የነገሩን ታሪክ ብዙ ነው።
በጣም ይሄን ይሄን ተናገርልኝ፣ ይሄን አድርግልኝ፣ ይሄን እርዳልኝ የሚሉ አሉ። በጣም የሚያሳዝኑት እና እኔ እንጃ ምንም ቃል የለኝም። እንግዲህ ፕሮግራሙን ስታዩት ራሱ እንግዲህ ያያችሁት ካላችሁ ያው በዛ በፕሮግራሙ ትረዳላችሁ ብዬ ተስፋ አለኝ።
በዚያው አጋጣሚ ደግሞ የሰጡ ሰዎችም ደግሞ ደስታቸውን እኔ ሳልኩት የእውነት እንኳን እኔ ሆንኩኝ እዚህ የስራ አካል ላይ ምናልባት እንደ ሌላ ሰው እንዳልሰጠው ተሳታፊ እንዳልሆነ ሰው ፕሮግራም ባየው የሆነ በቅናት ነበር ሞት እዮባዬ ወንድሜ።
እውነት በጣም በጣም እውነት ነው።
ያስብላል። አንዳንዴ በሰው ላይ ሆኖ ምን አለበት እዚህ ነገር ላይ እኔ በሆንኩኝ ብላችሁ የምትመኙት አይነት ስሜት አለ። በቃ ያንን ስሜት ራሴ ይዤ እየቀረጽኩኝ ሳይ ነበረ። በጣም ደስ ይላል። እኔ ማመስገን ያለብኝ ሰው ብኖር እንደውም እኔ ነበርኩኝ። ይህን እድል ቀርቦ የሰዎችን ችግር እንደ ችግር አድርጎ ለመካፈል በተዘጋጀ ፕሮግራም ላይ መገኘቴ ማለት ነው። ስለዚህ ፕሮግራም ባጭሩ ላውራ። እንዴት አሰብከው?
ያው ያሰብኩት እኔ በጣም እርዳት ፈልጋለሁ ሰው still ማለት ነው። መንገድ ላይ እየሄድኩ እንኳ ራሱ ሰው ማለፍ አልፈልግም፣ አልችልም። ካለችኝ ትንሽ ነገር እሰጣለሁ። ስለ እውነት ነው የምልህ፣ ማለፍ አልፈልግም።
ከፕሮግራሙ በፊት የነበሩትን አጋጣሚዎችም ያየው ነበረ አይቻልም።
እና እኔ የዛ ቦታ በሆንስ ብዬ በጣም ነው የማስበው፣ በጣም ማለት ነው። እና ከዛ በፊት ረዳ ነበር። ለገና በዓልም ደግሞ ከራሴ ወጪ ለበዓል ለጎዳና ተዳዳሪዎች እነሱ እየሰጠው ሳሳልፍ ነበርና አሁን ደግሞ በሰፊው ማድረግ ስለፈለግኩ ያ ደግሞ እኔ አቅም ስላልነበረኝ ግን ይሄን ነገር ደግሞ የመርዳት አቅሙ ስለነበረኝ ገንዘቡ ባይኖረኝም ግን ያው በ social media ላይ ተናግሬ የሚያግዙኝ ሰዎች ካሉ ብዬ ነበር። አላሳፈሩኝም፣ ተሳክቶልኛል።
ያው እንግዲህ ቢያንስ ትንሽ ከጎናቸው እንደሆንኩ ተስፋ አለኝ።
ሁሉም ከጠበቀው በላይ ነው። እኛ እስቲ እንደው የቻለውን ያክል ምንድነው ሀሳቡን አምስል በቃ የቻልኩትን ያክል የቻለው ሰው ሰው ይስጥ። ከዛ በተረፈ ደግሞ ከራሴም ቢሆን ጨምረን እናዳርሳለን እንደምንም ብለን በጎናችን ከምናውቃቸው ብሎ ነበረ መጀመሪያ ላይ ጀመርነው። ግን የሆነ በጣም ደስ የሚል መልስ ነበር ያገኘነው።
በጣም።
ቢያንስ ላሰብናቸው ሰዎች በቂ ሰው ጎዶሎ አይሞላም፣ ግን በቂ በምንለው ደረጃ ወንድማችን ኢዮብ ደርሷል። ነገም ከነገ ወዲያም ይሄ ጸጋው ይብዛል። ምንም ማለት ዛሬ የሆነ
አሜን አሜን። በጣም የምፈልገው እንዲያርግም የምፈልገው ነገር ነው ይሄ።
አዎ
ከዚህ በኋላ እኔ በረታበታለሁ። ያው እንግዲህ
ብንስቅ ብንጫወት ምናምን ደስ ይል ነበር። ግን አንዳንዴ ይሄ ቁም ነገር ያስፈልጋል።
በጣም
ይሄ humanity የምንለው የሰውነት የምንለው ነገር exist ማድረጉ አሁንም ድረስ እንዳለ ለማሳየት ቢያንስ ምሳሌዎች መሆን ይጠበቅብናል።
በጣም።
ከዛ ባሻገር ግን ኢዮባ እንዴት ነው ይሄ አሁን ፈምሰሃል፣ ታዋቂ ነህ። እኔ ደውሎ አንተ ኢዮብን ታውቀዋለህ የሚለኝ ህዝብ ላይ በዛ እኔን እንኳን አይጠይቀኝም። ዩቲዩብ ላይ አየን ምናምን አይሉም። ኧረ ኢዮብን ታውቀዋለህ
እኔን አይጠይቁኝም እንደ አውቀውማ ነው እኔን ያናገሩ።
ጠይቁኝ። አይ ስለ ያውቁኛል፣ ግን አንተ እንዴት ጀመርክ ምናምን ሳይሆን ኢዮብን ታውቀዋለህ እና አዲስ ታውቃቸዋለህ የሚሉ ሰው ይበዛልና ይሄንን እውቅና ደግሞ ለመልካም ነገር ስለመጠቀምስ ምን ትላለህ? ከአሁን በኋላም ስለምታዘጋጃቸው
በጣም ከድሮ ነው የምለው። እኔ ከዚህ በፊት ምንድነው ቲክቶክ ነበር የምሰራው። ቲክቶክ ላይ በጣም ነበር ዩቲዩብም ጀምሬ ነበረ።
YouTuber ም ነበርክ
እሱ ትንሽ ተስፋ አስቆረጠኝና ትቼው ነው። እና social media ለሳቅ፣ ለጨዋታ፣ ለፌዝ ብቻ ሳይሆን መጠቀም ያለብን ለቁም ነገር። እኛ social media ላይ ስንሰራ ተጠቃሚ ልንሆን እንችላለን፣ ግን እኛ ደግሞ ሌላ ሰዎችን ማሰብ አለብን።
መትረፍ ስንችል
ይሄን እድል ደግሞ መጠቀም አለብን ለበጎ ነገር ማለት ነው፣ ለደግ ነገር።
በጣም በጣም
እኔ አሁን ይሄን ነገር ላደርግ የቻልኩት ሰውም ከጎኔ ሊቆም የቻለው በምሰራቸው content በምሰራቸው ነገሮች ነው ከጎኔ ሰው የሆነው። እና ሌላ ሰው YouTuber ኦች፣ ሌላም social media የሚሰሩ ሰዎች ይሄን ነገር ለበጎ ነገር እንጠቀመው። በጣም መስራት እንችላለን፣ ማገዝ እንችላለን፣ ሰው ከጎኑ መሆን እንችላለን። በዚህ ነገር ብቻ ሳይሆን በሌላ ነገርም ከጎኑ መሆን እንችላለን። እና ግዴታ ነው ይሄ መሆን ያለበት ነገር ነው።
አዎ እኔ የተረዳሁት ነገር አለ። በነገር ላይ ሰው ላይ ልቡ ላይ ገባህ ማለት በቃ እዛ ሰውዬ ላይ ተጽዕኖ መፍጠር ትችላለህ። ያንን ሰው ከፈለክ ለጥሩ ነገር ከፈለክ ለመጥፎ ነገር መቅረጽ ትችላለህ። በነገር ላይ ይህንን አንተን የሰራውን ስራ ካየሁ በኋላ ትዝ ሲለኝ የነበሩት ነገሮች አሁን አገር ላይ የሚያባሉ ሰዎችም ለካ famous ነታቸውን ተጠቅመው፣ ስለዚህ በምትዘራው ዘር የሆነ ነገር ታተርፋለህ።
በጣም ይሰፋል። በጣም
አዎ አሁን እኛ የገዛ ነው ለአንድ ሰው የሰጠነው package maximum 3000 ብር ቢሆን ነው እና ከተቀረጹት በላይም በነገራችሁ ላይ personally ለሰዎች የተሰጠ ድጎማ አለ።
አለ ስላልተቀረጸ እንጂ አሉ።
ዝም ብሎ እንዲሁ ይወጣል። ሁሉም አይቀረጽም። ሚዲያ ላይ ሁሉ ነገር አይወጣም። ፍቃደኛ የሆኑትን ሀሳባቸውን ተጠይቀው ከመረዳት ባሻገር ምስጋናዬ ለወንድሞቻችን ይድረሱ የሚሉትን ሰዎች ነው በብዛት ስንቀርጽ የነበረው። መንገድ ላይ የወጣው ይበልጣል በእርግጠኝነት ማለት ነው። ምንም ማስረጃ ስለሌለን አላሳያችሁም፣ ግን መንገድ ላይ የወጣው ይበልጣል። በ highlight ለማሳየት ከቻልን ሞክራል እና ባለን ነገር ተጠቅመን ለሰዎች መልካም ነገርን ማድረግ እንችላለን፣ መጥፎ ነገርን ማድረግ እንችላለን። ኢዮብ ዛሬ በዚህ በሰራው የጽድቅ ስራ ላይ ሌላም ነገር ማድረግ ብትፈልግ ታደርግ ነበር። አሁን ላይ ያለውን የሃይማኖት ማጋጋል፣ የብሔርተኝነት ሀሳብ ማስፋፋት ብትችል ትችል ነበር።
በጣም በጣም ለበጎ ነገር እንቅደም።
ስለዚህ ዩቲዩብ አዎ ለበጎ ነገር እንጠቀምበት።
እጃችን ለበጎ ነገር ይዘርጋ። ሁሉም ከፈጣሪ ይሰጣል። እዚህም ትልቅ ደረጃ እንድንደርስም social media ላይም ትልቅ ደረጃ እንድንደርስ የፈጣሪ ስራ ነውና ለበጎ ነገር እጃችንን ይዘርጋ፣ አይነስ፣ እጃችን አይጠር። በመስጠት ውስጥ በጣም ብዙ ነገር እናገኛለን።
በጣም
በጣም በጣም ብዙ አይመስለንም እንጂ እስቲ ስጡና እጃችሁን እስቲ ዘርጉና እስቲ ህይወታችሁ ውስጥ እዩት፣ እስቲ የምር እዩት፣ እስቲ ምን እንደሚለወጥ እዩት።
ከእናንተ ይጎዳል። እስቲ አንድ ነገር ከጎደለ እንጠቀምበት። በጣም
ይሄ ደግሞ እንዲሆንላችሁ ደግሞ ፈጣሪ እንደምኑ ለእንደዚህ ነገር እንዳያበቃችሁ አቅም የሌላችሁ በጸሎት ማገዝ ትችላላችሁ። ምንም ነገር ማለት ነው። ብቻ ውስጣችሁ ቅን ከሆነ ለምንም ነገር መሳተፍ ለምንም ነገር እጃችሁ መዘርጋት ይችላል። እና እኔ አሁን ባረኩት ነገር በውስጤ የተሰማኝ በጣም ትልቅ ደስታ አለ።
በጣም በጣም
በጣም እንግዲህ እግዚአብሔር በጣም
ከድካሙ በላይ ደግሞ ሰላም አለው፣ እረፍት። ልክ ጨርሰን ስንሄድ የነበረው ሰላም ሰላም አደው አያልቅም።
በጣም አያልቅም፣
ዘጠኝ ቤት ዞሮ ራሱ ወደ ዘጠኝ ዘይት ያልቀረ ነው የሚመስለው።
በጣም ስናወጣ አያልቅም፣ ስናወጣ አያልቅም። እና በጣም እንግዲህ ያው ፕሮግራም ውስጥም ያው ያስተላለፍናቸው በጣም እርዳታ የሚፈልጉ ስለ እውነት እስከ ማስለቀስ የደረሱ አሉ።
የተባረከ ነበረ።
በጣም በየቤቱ ብትሄድ የማያልቅ ጉድ የማያልቅ በየቤቱ አይወራም።
በጣም በጣም
ለማን ያወሩታል?
እኔ አሁን ላወራ ብል አወራለሁ social media ላይ ወጥቼ ህዝብም ይሰማኛል። እነሱ ግን ማንም ማንም አያወራቸውም። ማንም ሀይ የሚላቸው ሰው የለም። እና እባካችሁ ለእንደዚህ ሰዎች ከጎናቸው እንሁን። እኔም ደግሞ ከዚህ በኋላ ይህን ነገር ቀጥልበታለሁ፣ አላቆመውም። ለበዓል ብቻ አይደለም፣ በዓልን ጠብቄ ብቻ ሳይሆን ከዚህ በኋላም
እቅድ ነድፈው በአመት የሆኑ ያክል በእንትኖች ወጥተው ወይ በ3 ወር ወይ በ5 ወር
እንደዛ እያደረኩ እሰራለሁ። እና ሁላችሁም ከጎኔ ሁኑ። የምትችሉ በአቅማችሁ በአቅማችሁ፣ ያልቻላችሁ በጸሎት
አግዙን። እሱም ገንዘብ ነው።
የማይፈታ የማይሆን ነገር የለም ጸሎት። እና ሁላችሁም በየእምነታችሁ የጸለያችሁ ለሀገራችንን ሰላም እንዲያደርግልን፣ የተቸገሩትን፣ ያልበሉትን፣ ያልጠጡትን፣ እንቅልፍ እምቢ ያላቸውን፣ በየሐኪም ቤቱ ያሉትን ሁላችሁም እየጸለያችሁ ማሰብ ትችላላችሁ። እና በጸሎት የማይፈታ ነገር የለም። እንግዲህ እኛ ያሳለፍነው ጊዜ በጣም ደስ ይላል። ስንሄድ ራሱ ጠያቂ የሌላቸው ጠያቂ የለንም እኮ ነበር።
ያልተከፈተ ነበረን እኮ።
በጣም ነው ደስ በጣም በስንት መከራ አንኳኩተን እንግዲህ ቪዲዮውን ብታዩት ደስ ይለኛል። ከዚህ በኋላም እንግዲህ የምንቀጥልበት ይሆናል።
ከታች እናስቀምጠዋለን ይህንን ቪዲዮ ከታች comment ላይ pin አድርገን ሁላችሁም እየገባችሁ እዩት። በእርግጠኝነት ለህይወታችን ብዙ የምንማርባቸውን ሀሳቦች ይዞ የቀረበ ነው። አንዳንዴ አለይ ብለን እንዳንኮራ፣ አጣን ብለንም እንዳንፈራ፣ መጠጊያችንን ፈጣሪያችን አድርገን የምንኖርበት ቪዲዮ ነው። ብዙ የነበራቸው የስምንት ልጆች አባት፣ የዶክተር ልጆች ያሉት ሰው ሁላ መንገድ ላይ ወድቆ ታገኙታላችሁ። አይተናልም። የተሻለ ነገር ላይ የነበሩ ቤተሰቦች በአንድ አጋጣሚ በተፈጠረ ችግር ዘላለማቸውን ከሰው ተገለው በዓልን እየተቸገሩ በጣም እምባዬን ያስመጡ ንግግሮች ነበሩ። አሁን ያለውን የረመዳን ጾም እንኳን ሲኖረን ያለው ሲኖረን ውሃ በዳቦ በልተን የምናፈጥርበት ጊዜ ነበር።
በጣም እውነት ሲኖረን ሲለኝ ራሱ
እኔም ባይኔ አልቻልኩም። በቃ ይከብዳል። እና የሰውን ችግር ቀርቦ እንደመረዳት፣ የሰውን ሀሳብ ቀርቦ እንደመካፈል ትልቅ ጭንቀት ማራገፍ የለም። ብዙ ነገሮችን ነው ከቤት የተማርኩበት ዛሬ የነበረው የኢዮብ ፕሮግራም ላይ። ኢዮብን ግን በዚህ ገጽ አይታችሁት አታውቁም። የእውነት እኔ በጣም ነው ያከበርኩት። እኔ በግል አውቀዋለሁ ከዚህ በፊት በነበሩት ባህሪዎች ላይ እኔ ብዙም ጓደኞች የሉኝም እና የሆነ ችግር በተፈጠረ ቁጥር እነሱ ጋር ነው የመጣው እና ሀሳቦችን ያካፍሉኛል። ራሴ life ላይ ለማንም አልናገራቸው ሚስጥር ብዬ የማወራቸውን ነገሮች ሁላ ስነግራቸው በወንድማዊነት ነግረው ምናምን ነገር ይመክሩኛል። ዛሬ ደግሞ ኢዮባን ከዛ በላይ ያገኘሁት ማለት ነው። በጣም ነው ያከበርኩ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ በጣም።
ጤናውን ያብዛል። በጣም ዛሬ የተማርኩት ነገር ጤና በጣም በጣም
ወሳኝ ነገር ነው። በዚህ አጋጣሚ ሁላችሁም ፈጣሪን በየሃይማኖታችሁ ከምትለምኑት ጤና፣ እድሜ ምንም አያደርግም። ጤና ካላችሁ እድሜ ይመጣል። ጤና ከሌለ እድሜ ቢረዝም ትርጉም የለውም። እየተሰቃያችሁ እኔ ያየሁትን ነገር ስላለ ነው። ጤና ከሌለ ምንም ህይወት አያምራችሁም።
ገንዘብ ሺ ቢሆን
ምንም ምንም። አንድ የሆነ ሰው እያለ ነው አይደለም፣ ሌላ በጣም ሀብታም ነው በጣም ማለት ነው።
መንገድ ላይ ያገኘናቸው
እና ያመዋል ያለው ብር አንድ ሀገር ያስተዳድራል ማለት ነው። እና ምን አለ፣ እኔ ግማሹ ያለኝ ሀብት ግማሹ ተወስዶብኝ ጣፋጭ ነገር ብበላ ደስ ይለኛል አለ። ይሄ ምን ጤና ከሌለ ምንም ምንም በቃ ምንም ነገር ማለት ነው። ስለዚህ ጤናችሁን ለምኑ፣ ከምንም በላይ ጤና ነው እና ጤና ላጡትም ለምኑ፣ ጤናውን እንዲሰጧቸው ሀገራችንን ሰላም እንዲያደርግልን ጸልዩ፣ ለምኑ።
እንደ ቀላል የምናያቸውን ነገሮች ዛሬ ላይ እኔ በጣም ምን ያህል ወሳኝ እንደነበሩ አይቻለሁ። እኛ እንደው ለሚዲያ አይሆንም ቁመን ሽንት ተቀምጠንም ሆነ ሽንታችንን ለመሽናት ያለንን ነፃነት ብዙ ሰዎች አልጋ ላይ እንኳን ተቸግረውበት ነው ያሉት።
በጣም
መተንፈሳችንን እኛ እንደ ነፃነት እየቆጠር ነው። ብዙ ሰዎች መተንፈስ የሉም። እኛ ለቅጽበት አይናችን ተጨፍኖ የማንቋቋመውን ጨለማ ብዙዎች ለዓመታት ይዘውት አይተናል። ያ ደግሞ አይን ጨለማ መሆኑ ብቻ አይደለም፣ ህይወታቸው ነው ጨለማ የሚሆነው። በየእንቅስቃሴያቸው በትምህርታቸው ላይ ገብታችሁ እዩት እባካችሁ፣ እኔ ልለምናችሁ ይህን ቪዲዮ ግቡና እዩት።
ለእኛ ምንም ጥቅም የለውም፣ ግን ለእናንተ ትልቅ ህይወት በዚህ በእርዳታ ውስጥ ራሱ ከሰው ህይወት የምትማረው ብዙ ነገር አለ።
ሰው ብልጥ ከሰው ስህተት ነው የሚማረው።
በጣም ራስህን ታመሰግንበታለህ። ያለበት ደረጃ ታመሰግናለህ፣ ፈጣሪን ታመሰግናለህ። እዛ የምታየው ነገር አንተ ቆመ በመሄደ ብቻ በጣም ነው የምታመሰግነው። እኛ በህይወታችን ውስጥ በጣም ብዙ የምናማርራቸው ነገሮች አሉ።
ትንሽ ነገር ጎደለብን ብለን የምናማርረው ነገር አለ። ትንሽ ነገር ግን ያ ትንሽ ነገር ለበጎ ነው፣ ምንም አይደለም።
ብዙዎች ከዛ በላይ ያጠዋል።
በጣም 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 ማለት ነው። አንተ ያጣው ትንሽዬ ነገር ልትሆን ትችላለች። ያቺ ትንሽዬ ነገር ደግሞ ለትምህርት ልትሆን ትችላለች። እና ከነገሮች ተምረን ማለፍ እንዳለብን ብዙ ነገር ነው የምንማርበት እና ገብታችሁ እዩት። ከዚህ በኋላም ብዙ ቪዲዮዎችን እንሰራለን፣ እንደዚህ እርዳታዎችን እንቀጥልበታለን።
ከመዝናናቱ ባሻገር ደግሞ ቁም ነገር አዘል የሆኑ ነገሮችን እየሰራን ተባብረን ለወገናችን ቢያንስ እንዳለንለት፣ ይሄ ክፉ ከሚያስበው የክፉ መንፈስ ያለበት ሰው በተቃራኒ ደግሞ መልካም የሆናችሁ ሰዎችም እንዳላችሁ የምታሳዩበት ብዙ መርሃ ግብሮችን እንዘረጋለን። ከራስ ነው የሚጀምረው ሁሉ ነገር። አሁን ዛሬ ያከፋፈልናት ብር የአንድ ሰው ውጤት አይደለችም፣ የብዙ ሰዎች ውጤት ናት። ያ ሁላ ነገር ደግሞ ተጨምሮ ብዙ ሰዎችን ማስደሰት ይችላል። የ2000 ብር ነገር ለእኛ ምናልባት የአንድ ቀን ገቢያችን ልትሆን ትችላለች። ግን የ700 ብር ደሞዝተኛ፣ የ1500 ብር ደሞዝተኛ 3000 ብርና 4000 ብር በወር ወጪ አለበት። በጣም የሚገርም ነገር ማለት ነው። እና እነሱን ቀዳዳዎች ደግሞ በጥቂት መድፈን እንችላለን። ያንን ማድረግ ከቻል ደግሞ ቀሪውን እግዚአብሔር ያሳካል፣ ይሞላዋል።
በጣም እኛ ለእንደዚህ ነገር እንነሳሳ እንጂ ሁሉም ፈጣሪ ያሟላል፣ ሁሉ ነገር ያደርጋል። እና በጣም ደስ ብሎኛል ቢኒዬ፣ አንተም ቲቪ ላይ መጥቼ ስላልኩ በጣም ደስ ብሎኛል። እንግዲህ ቢኒ ቲቪ subscribe እያደረጋችሁ ከዚህ በኋላ አንድ ላይ ቪዲዮ እንሰራለን።
አዎ እኔ እመጣለሁ። አሁን ነገ ምሳ ከሳትበላ እመጣለሁ። በጣም ነው የምናመሰግነው ስለነበሩን ቆይታ በጣም እናመሰግናለን። አብሮነታቸው አይለየን። ከአሁንም በኋላ በምንሰራቸው የእኔ ቻናል ቪዲዮዎች ላይ ተከታታይ እንዲደርሳችሁ subscribe እና የደወል ምልክቱን በመጫን ቤተሰብ ሁኑን። ከታች ያለውን ቪዲዮ አሁንም ለማሳሰብ
እናስደረጋቸው። አሁን እናስደረጋቸው።
አሁን ይግቡ።
አንዴ እንጠብቃቸው። ቆይ subscribe እስኪያደርጉ እንጠብቃቸው።
አድርገዋል። Comment ይግቡ። አፍጥኑት። ወደ comment ግቡና የመጀመሪያውን ቪዲዮ ከፍታችሁ ለህይወታችሁ ምግብ የሚሆነውን ነገር አገኙ። ከመስጠት በላይ ደስታ የለም። ብዙ የመስጠት ምሳሌዎች አሉ። እነ ቢኒያምን ማየት እንችላለን። የመቄዶንያ መስራች ራሱን ጥሎ ለሰው እየኖረ ያለ ሰው ነው። እነዚህ አይነት ሰዎችም አሉ። ከክፉዎቹ ውጭ የሆኑ መልካም ሰዎች አሉ። እነሱን ይጠብቅልን ፈጣሪ በያሉበት። የአባቶቻችንን የእናቶቻችንን ጸሎት ይስማ፣ የሀገራችን ሰላም ይመልስልን። ዮባይ በጣም አመሰግነው።
እኔም አመሰግናለሁ።
ሰላሙን።